የፊላደልፊያ ፖሊስ ፎቅ ላይ የወጣ ሴቶችን አስገድደው የሚደፍረውን ወንጀለኛ በቁጥጥር ስር ለማዋል ስራ በዝቶበታል። ባለሙያዎች ጥቃት አድራሹ ግለሰብ ወንጀል በሚፈጽምበት አካባቢ እንደሚኖርና የስራ ቦታውን ወንጀል ከሚፈጸምበት አካባቢ ብዙ እንደማይርቅ እርግጠኛ ቢሆኑም ከ2735 ኪሎ ሜትር ርቀት በኮሎራዶ ተመሳሳይ ወንጀል መፈጸሙ መርማሪዎችን ግራ አጋብቷቸዋል። በእርግጥ ይህ የማህበረሰብ ስጋት የሆነው ወንጀለኛ የሚኖረው የት ነው? እሱስ ማን ነው? የዛሬው የወንጀል ታሪካችን ቅኝት ነው። ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች የዩቲዩብ ቻናላችንን share፣ like እና subscribe እያደረጋችሁ አብራችሁን ቆዩ። በፊላደልፊያ የሚገኘው የሪተንሃውስ አደባባይ ለወትሮም ቢሆን ሰው አይጠፋበትም። በተለይ ዕለተ እሁድ ፀሐያማ ሆኖ የሚውል ከሆነ በቅርብ ርቀት የሚገኘው ፓርክ በሰው ይሞላል። በፓርኩ ከሚያዘወትሩ ሰዎች መካከል ደግሞ የፔንስልቬኒያ ዩኒቨርሲቲ ተማሪዎች ከፍተኛውን ድርሻ ይወስዳሉ። እንደ ጎርጎሪያኑ የቀን አቆጣጠር 1998 የ23 ዓመቷ ሻኖን ሺበር የሁለተኛ ዲግሪዋን እየሰራች በዩኒቨርሲቲው አካባቢ አፓርተማ ተከራይታ ትኖር ነበር። ወጣቷ በጣም ታታሪ ናት። የዶክትሬት ዲግሪዋን በኢንሹራንስ ሙያ እየሰራች ነበር። በትርፍ ጊዜዋ ደግሞ በቢዝነስ ሙያ የመጀመሪያ ዲግሪዋን ለመያዝ እንቅልፍ አጥታለች። እናቷ እንደሚናገሩት ከሆነ ሻኖን ገና ከልጅነቷ ጀምሮ አዳዲስ ነገሮችን የማወቅ ጉጉት የነበራት፣ ለማወቅና ለመረዳት ካላት ጉጉት የተነሳ በርካታ ጥያቄዎችን የምትጠይቅ ልጅ ነበረች ይላሉ። አባት በበኩላቸው ደግሞ በጣም ጎበዝ፣ በሁሉም ነገር ለመወዳደር ዝግጁ የነበረችና ከሁሉም በላይ ለሰው የምታስብ፣ ጓደኞች የበዙላት ነበረች ሲሉ ይደመጣሉ። እሷ high school ም ሆነ ዩኒቨርሲቲ በነበረችበት ወቅት የተማሪዎች ፕሬዝደንት እንደነበረችና በ3 ዓመት ውስጥ በሶስት ሙያ በሂሳብ፣ በኢኮኖሚክስና በፍልስፍና እንደተመረቀች እናቷ ያክላሉ። ከዛም እሷ የሁለተኛ ዲግሪዋን ለመስራት ወደ ፊላደልፊያ አቀናች። ደህንነቱ የተጠበቀ ሰላማዊ በሚባለው የሪተንሃውስ አደባባይ አካባቢ አፓርትመንት ተከራይታ መኖርና መማር ጀመረች። እንደ ጎርጎሪያኑ የቀን አቆጣጠር ግንቦት 7 1998 ሻኖን ቀኑን ሙሉ በቤቷ ነበር ያሳለፈችው። በቀጣዩ ቀን ግን ከጓደኞቿ ጋር ቀጠሮ ስለነበረባት ጓደኞቿን ለማግኘት መውጣት ሲገባት አልወጣችም። በቀጠሮ አክባሪነቷ የምትታወቀው ሻኖን ምን ነካት ያሉ ጓደኞቿ ወደ አፓርትመንቷ አቅንተው በሯን በኃይል ሰብረው ሲገቡ ሻኖንን በሕይወት አላገኟትም። አንዳች መጥፎ ነገር ተፈጥሯል፣ እባካችሁ በቶሎ ድረሱ ስትል የሻኖን ጓደኛ ለወላጆቿ ደወለች። እናት ቀኑን ሙሉ ከብዷቸው ነው የዋለው፣ እባክሽ የተፈጠረውን ንገሪን ብለው ሲያስጨንቋት የልጃቸው ሻኖን የመገደሏን መርዶ ነገረቻቸው። ምናልባት እሷ ጥቃት በደረሰባት ሰዓት ምንም እንኳ የመታጠቢያ ቤቱ ውሃ ተከፍቶ እየፈሰሰ የነበረ ቢሆንም መጽሐፍቶቿና ደብተሯ ተበታትነው መገኘታቸው ጥቃቱ ሲደርስባት ጥናት ላይ የነበረች ይመስላል ሲሉ መርማሪዎች ይናገራሉ። እሷ ትኖር የነበረው አንደኛ ፎቅ ላይ ስለነበር ወንጀለኛው በበረንዳዋ በኩል ተንጠልጥሎ በመውጣት ተንሸራቶ የሚከፈተውን የመስታወት በር ከፍቶ የገባ ይመስላል። ሻኖን ራሷን ለመከላከል ሞክራ እንደነበር ደግሞ የመጽሐፍ መደርደሪያዋ መውደቁ አንዱ ማሳያ እንደሆነ መርማሪዎች ይናገራሉ። እሷ ታንቃለች፣ ተገዳም ተደፍራለች። አንዳንድ ዋጋ የሚያወጡ ንብረቶቿ ደግሞ ተዘርፈዋል። ነፍሰ ገዳዩን አንዳች ስለት ነገር ሳይቆርጡ አይቀርም፣ ወይም ደግሞ ሻኖን ነክሰው ይሆናል። አልጋው፣ ግድግዳውና የበረንዳው መደገፊያ ላይ የደም ነጠብጣቦችን ትቶ ሂዷል። የበረንዳው መደገፊያ ላይ ደሙ መገኘቱ ደግሞ እሱ በገባበት መውጣቱን መርማሪዎች እርግጠኛ እንዲሆኑ አድርጓቸዋል። ነገር ግን የዓይን እማኝ የለም፣ ከዚህ ግባ የሚባል ፍንጭም ባለመኖሩ ለፖሊስ ስራው ቀላል አይሆንም። የምርመራ ፋይል ከተከፈተ ከ8 ወራት በኋላ እንኳ አንዳች ጠብ ያለ ነገር አልተገኘም። የመጀመሪያው ፍንጭ የተገኘው ከአንድ ያልተጠበቀ ጥቆማ ሰጭ ነው። ጥቆማ የሰጠው ሰው በሻኖን ግድያ በጣም ተበሳጭቷል። ቀጥታ የሄደው ወደ ጋዜጠኞች ነበር። ከአሁን ቀደም በተመሳሳይ መልኩ የተፈጸሙ ያስገድዶ መድፈር ጥቃቶች ነበሩ። እነዚህ ጥቃቶች ፖሊስ ቢከታተልና ወንጀለኛውን ለሕግ ቢያቀርብ ኖሮ ዛሬ ሻኖንን ባላጣናት ነበር ሲሉ ጥቆማ ሰጪው ሰው በቁጭት ተናገሩ።
በእርግጥም ሰውየው በጣም ትክክል ነበሩ። ጋዜጠኞች በፍጥነት ጉዳዩን ለማጣራት ሲሞክሩ በተመሳሳይ መልኩ ጥቃት የደረሰባቸው ነገር ግን ፍትህ ያላገኙ ሴቶች ነበሩ። ሻኖን ተደፍራ ከመገደሏ ከአንድ ዓመት በፊት ደግሞ ሁለት ሴቶች ተደፍረው ጉዳዩ ተድበስብሶ ታልፏል። ሁሉም የተደፈሩ ሴቶች ወጣት፣ ብቻቸውን የሚኖሩና የወንድ ጓደኛ የሌላቸው መሆኑ አንድ ያደርጋቸዋል። ያስገድዶ መድፈር ከተፈጸመባቸው ሴቶች መካከል አንዷ ደፋሪዋን በደንብ ተመልክተው ነበርና በሰጠችው ማብራሪያ መሰረት የፊት ገጽታው በባለሙያ እንዲሳል ተደረገ። በ20ዎቹ አጋማሽ የሚገኝ ቀጠን ብሎ ረዘም ያለ ወጣት እንደሆነ ጥቃት የደረሰባት ወጣት ትናገራለች። ፖሊስ በባለሙያ የተሳለውን የወጣቱን ምስል በተለያዩ አካባቢዎች በመለጠፍና ጋዜጦች፣ የቴሌቪዥን ጣቢያዎች ምስሉን በማሳየት የህብረተሰቡን ድጋፍ ጠየቁም። የስፖርተኛ አይነት የሰውነት ቅርጽ እንዳለው መረጃ የነበረው ፖሊስ በተለያዩ የስፖርት ቤቶች ወጣቱን ለማግኘት ጥረት አደረገ። ግራ ግብት ያለው ፖሊስ የኤፍቢአይ የስነ ልቦና ባለሙያዎችን ወጣቱ ምን አይነት ባህሪ ሊኖረው ይችላል ሲሉ መረጃ ጠየቋቸው። የስነ ልቦና ባለሙያዎችም ከአሁን ቀደም በዚህ መልኩ ያስገድዶ መድፈር ወንጀል ከሚፈጽሙ ሰዎች ባህሪ በመነሳት ወጣቱ ወንጀሉን በሚፈጽምበት አካባቢ ሊኖር እንደሚችል፣ ሌሊት መንቀሳቀስ ምቾት የሚሰጠውና ከአሁን ቀደም በመስኮት ወይም በቀዳዳ በኩል ሴቶችን አጨልቆ የማየት ልማድ የነበረው ሊሆን ይችላል ሲሉ መረጃ ሰጡም። ሻኖን ተደፍራ ከተገደለች ከ15 ወራት በኋላ የአስገድዶ መድፈር ሰለባ ከሆኑት ወጣት ሴቶች መካከል ስድስተኛዋ ተደፍራ እየተንሰቀሰቀች ለፖሊስ ሪፖርት አደረገች። በዚህ ሰዓት ወንጀለኛ ወደ ወጣቷ አፓርትመንት ለመግባት ምድር ቤት ላይ ስለነበረች 14 በቡለን የታሰሩ ብረቶችን ፈቶ ነበር። ስድስተኛዋ ወጣት ሴት ከተደፈረች በኋላ በአንድ አጋጣሚ አንደኛው መርማሪ የፎረንሲክ ፋይል የወንጀል ታሪክን ሲመለከቱ በሉዚያና አንድ ልማደኛ አስገድዶ ደፋሪ አካባቢን መሰረት ባደረገ የወንጀል ምርመራ እንዴት በቁጥጥር ስር እንደዋለ ተመለከቱ። Geographic profiling ወይም አካባቢን መሰረት ያደረገ የወንጀል ምርመራ በማድረግ ወንጀለኛው በቁጥጥር ስር እንዲውል ያደረጉት መርማሪ ኪም ሮስሞ ይባላሉ። ትብብር እንዲያደርጉም ተጠየቁ። ባለሙያው ኪም ሮስሞ እንደሚናገሩት ከሆነ ልማደኛ አስገድዶ ደፋሪዎች ብዙ ጊዜ ጥቃት የሚያደርሱት በሚኖሩበት፣ በሚያውቁትና ምቾት በሚሰጣቸው አካባቢ ነው ይላሉ። ይህንን ታሳቢ በማድረግ ባለሙያው የፊላደልፊያን አደባባይ በሄሊኮፕተርና በእግራቸው በመዞር ቅኝት አደረጉም። ከዚያም የሻኖንና የቀሪ አምስት ጥቃት የደረሰባቸውን ሴቶች መኖሪያ አድራሻ አካባቢውን መሰረት ያደረገ የወንጀል ምርመራ ወይም geographic profiling ወደ ተባለው የሶፍትዌር ፕሮግራማቸው አስገቡም። የኮምፒውተር ፕሮግራሙ ወንጀለኛው የት አካባቢ ሊኖር እንደሚችል ግምቱን አስቀመጠም። ደፋሪው ሊኖር ወይም ሊሰራበት የሚችልበት አካባቢ በካርታው ላይ ብርቱካናማ ቀለም የሚታይበት ቦታ ላይ ነው። ፖሊስ ሲቪል መስሎ የተባለውን አካባቢ በባለሙያ ታግዞ የተጠርጣሪውን ምስል ይዞ አካባቢውን አጥለቀለቀው። በዚህ ወቅት ነበር አስገድዶ ደፋሪው ዱካውን ያጠፋው። ከዚህ ጊዜ ጀምሮ ተደፈርኩ ያለች ሴት በፊላደልፊያ አልተገኘችም። ከተማዋ ሰላም ሰፈነባት። ፖሊስ ግን በጣም ተጨንቋል። ይህ አስገድዶ ደፋሪ በቁጥጥር ስር ሳይውል መቅረቱ በሌላ ከተማ ተመሳሳይ ጥቃት ለመፈጸም ሄዶ ሊሆን ይችላል በሚል መርማሪ ፖሊሶች ይህንን ስጋታቸውን ተናግረው ሳይጨርሱ ነበር ከ2735 ኪሎ ሜትር ርቀት በኮሎራዶ ተመሳሳይ ያስገድዶ መድፈር ጥቃት ሪፖርት መደረጉን የሰሙት። ተጠርጣሪው አንደኛ ፎቅ ላይ ተንጠልጥሎ በመውጣት የመስታወቱን በር ሸርተት አድርጎ በመግባት ጥቃቱን አድርሷል። በወራት ልዩነት ብቻ አምስት ሴቶች ተደፈሩ። ተጠርጣሪው አምስተኛዋን ሴት ሲደፍር ግን አንድ ስህተት ሰርቶ ነበር። ወደ ሁለተኛው ፎቅ ሲወጣ የበረንዳውን እንጨቶች ተጠቅሞባቸው ነበርና የፎረንሲክ ባለሙያዎች እንጨቶቹ ላይ የጣት አሻራዎችን አግኝተዋል። ከብዙ እልህ አስጨራሽ ሙከራዎች በኋላ በእንጨቱ ላይ ሶስት የጣት አሻራዎች ተገኙ። የኮሎራዶ ፎርት ኮሊንስ ፖሊስ የጣት አሻራውንና ሌሎች ማስረጃዎችን ጨምሮ ለሀገሪቱ ግዛቶች በሙሉ በመላክ ትብብር ጠየቀም። በዚህ ጊዜ ነበር የፊላዴልፊያ ፖሊስ እኛም ጋር ተመሳሳይ ወንጀል ሲፈጸም ነበር በማለት ከኮሎራዶ ፎርት ኮሊንስ ፖሊስ ጋር ንግግር የጀመረው። ወጣቷ ሻኖን በተገደለችበት መኖሪያ ቤቷ ቀደም ብሎ የተገኙት የደም ነጠብጣቦች በኮሎራዶ ከተደፈሩ ሴቶች የመራቢያ አካል ላይ ከተገኘው የወንድ የዘር ፈሳሽ ጋር እንዲነጻጸር ተደረገ። በፊላዴልፊያ ሻኖን ደፍሮ የገደላትና ተጨማሪ አምስት ሴቶችን የደፈረው ወንጀለኛ 2735 ኪሎ ሜትር ርቆ በመሄድ በኮሎራዶም ተመሳሳይ ወንጀል እየፈጸመ መሆኑን በዲኤንኤ ምርመራ ማረጋገጥ ተቻለም።
ይህንን ተከትሎ የሻኖን ወላጆችም ይህ ነፍሰ ገዳይ ወንጀለኛ ሊያዝ እንደሚችል ተስፋ ማድረግ ጀመሩ። ገዳዩ ደፋሪ ወንጀለኛ ግን ለምን ከፊላዴልፊያ ወደ ኮሎራዶ መሄድ ፈለገም? ፖሊስ ወንጀለኛውን እንዴት በቁጥጥር ስር ያውለዋል የሚለው ጥያቄ በበርካቶች ዘንድ ተነሳም። ፖሊስ ጊዜ አላባከነም። በፊላዴልፊያ ወንጀሎች በተፈጸሙበት ወቅት ይኖር የነበረና በኮሎራዶ ወንጀል መፈጸም በተጀመረበት ወቅት ደግሞ ከፊላዴልፊያ ወደ ኮሎራዶ የሄደው ማን ነው የሚለውን ጥያቄ ለመመለስ ደፋ ቀና ማለት ጀመረም። ከብዙ አድካሚ ስራ በኋላ 319 ወንዶች በፊላዴልፊያና በኮሎራዶ በተመሳሳይ መልኩ ገንዘብ ማንቀሳቀሳቸው ሲታወቅ ፖሊስ የምርመራውን ኢላማ ማጥበብ ጀመረም። ከ319 ወንዶች ውስጥ በ20ና በ30 ዕድሜ መካከል እንዲሁም ወንጀሎቹ በተፈጸሙበት ወቅት በፊላደልፊያ ወንጀሉ በተፈጸመበት አካባቢ ይኖሩ የነበሩ ወንዶች ላይ ትኩረት አደረገ። ከ319 ተጠርጣሪዎች ቁጥሩ ወደ 83 ዝቅ አለም። የ83ቱ ተጠርጣሪዎች ስም በኮሎራዶ ከሚገኙ 800 ወንጀለኞች ጋር በማነጻጸር ላይ ያሉ ነበር። ሰባተኛ ሴት ተደፍራ እያለቀሰች ለፖሊስ ሪፖርት ያደረገችው። ፖሊስ ስምንተኛ ሴት ሳትደፈር የግድ ይህንን ወንጀለኛ በቁጥጥር ስር መዋል ይኖርበታል። በፊላዴልፊያ ይፈጸም የነበረው ወንጀል አሁን በኮሎራዶ እየተፈጸመ ነው። ወንጀል ፈጻሚው ሰው ደግሞ አንድ ሰው ስለመሆኑ ጥርጣሬ የለም። በድምሩ 12 ሴቶች ሲደፈሩ አንደኛዋ ወጣት ደግሞ ተገድላለች። አምስቱ በፊላዴልፊያ፣ ሰባቱ ደግሞ በኮሎራዶ። ወንጀለኛውን በቁጥጥር ስር ለማዋል ሁሉም ርብርብ ላይ ያሉ ነበር ለፖሊስ አንድ ደብዳቤ የደረሰው። በጣም አዝናለሁ። በኮሎራዶ እያለሁ ግን በቁጥጥር ስር እንድታውሉኝ አልፈልግም። ኮሎራዶን አልወዳትም። አየሯ በጣም ቀዝቃዛ ነው። እኔ ደግሞ ቀዝቃዛ አየር አይመቸኝም። የትም ቦታ ስሄድ አያችኋለሁ። የምፈጽመውን ወንጀል አልወደውም። ከሰው አርቆ ብቸኛ አድርጎኛል። በቁጥጥር ስር እንድታውሉኝ እፈልጋለሁ ይላል ደብዳቤው። ወንጀለኛው ብቻ የሚያውቃቸው ሚስጥሮችም በደብዳቤው ላይ ተጽፈዋል። ነገር ግን ደብዳቤው ላይ የዲኤንኤም ሆነ የጣት አሻራዎች አልተገኙም። እንደ ፖሊስ እምነት ከሆነ ወንጀለኛው ይህንን ደብዳቤ የጻፈው ትኩረትን ለማስቀየር ነው። የኮሎራዶ ፖሊስ ከ1000 በላይ ጥቆማዎች ደርሰውታል። ከእነዚህ ጥቆማዎች መካከል አንዲት ወጣት ሴት አዲሱ ፍቅረኛዬን አተኩሬ ስመለከተው ፖሊስ ከሚፈልገው ስዕል ላይ ያለውን ወጣት ይመስላል በማለት ደውላ ነበር። ወጣቱ ትሮይ ግሬቪስ ይባላል። በፊላደልፊያ ይኖሩ የነበሩና ወደ ኮሎራዶ ከሄዱ 83 ወንዶች መካከል ይህ ስም አንዱ ነው። ግሬቪስ በፊላደልፊያ ወንጀሎቹ በተፈጸሙበት አካባቢ በሚገኝ ባንክ ይሠራ ነበር። አምስተኛዋን ሴት በፊላደልፊያ ከደፈራት በኋላ ወደ ኮሎራዶ በማምራት የአየር ኃይሉን ተቀላቀለም። በኮሎራዶም ወንጀሎች በተፈጸሙበት አካባቢ ይኖር ነበር። ለፖሊስ ደውላ በፍቅረኛዋ ላይ ጥርጣሬ እንዳላት የተናገረችው ሴት በሰጠችው ምስክርነት መሰረት እሱ በሌሊት ተነስቶ walk ማድረግ ያዘወትራል፣ ሌሊት ላይ ሲተኛ ይረበሻል ትላለች። በአየር ኃይሉ ማዘዣ አንድ ወቅት በቀዳዳ በኩል ሴቶችን አጮልቆ ሲመለከትም በቁጥጥር ስር ውሎ ነበር። ቀጭንና የስፖርተኛ ሰውነት ስለነበረው እሱ በቀላሉ በእንጨቶች ተንጠልጥሎ አንደኛ ሲያሻውም ሁለተኛ ፎቅ ላይ በቀላሉ መውጣት ይችላል። በፖሊስ ቁጥጥር ስር ውሎ አንዳንድ ጥያቄዎች ሲቀርቡለት ብዙም አያወራም ነበር። በጣም ትሁት እንደነበርም መርማሪዎች ይናገራሉ። እሱ የፖሊግራፍ ምርመራም ሆነ የጣት አሻራ ለመስጠት ፈቃደኛ አልነበረም። ነገር ግን በፍርድ ቤት ተገዶ የጣት አሻራውን እንዲሰጥ ተደረገ። በኮሎራዶ በደፈራት አምስተኛዋ ወጣት ሴት የተገኘው የጣት አሻራ የግሬቢስ ሆኖ ተገኘ። የደም ናሙና ተወስዶ ምርመራ ሲደረግ ደግሞ በወጣቷ ሻኖን ሺበር መኖሪያ አፓርትመንት ከተገኙ የደም ነጠብጣቦች ጋር አንድ ሆኖ ተገኘ። 12 ሴቶችን ደፍሮ አንዷን ገድሎ ግሬቪስ በቁጥጥር ስር ዋለም። እንደ ፖሊስና አቃቤ ሕግ እምነት ከሆነ የግሬቪስ ዓላማ አስገድዶ መድፈር ብቻ ነው። ነገር ግን ወጣቷ ሻኖን በቀላሉ እጅ አልሰጠችውም ነበርና እሷ እስከ ሞት ታገለችው። ሳትነክሰው አልቀረችም። ለዛም ነበር ደሙን ባልጋዋ፣ በግድግዳዋና በበረንዳዋ እንጨት ላይ እያንጠባጠበው የወጣው። የፎረንሲክ ማስረጃዎችን ሲመለከት ግሬቪስ ኃጢአቱ ሙሉ በሙሉ ተናዘዘም። በመጨረሻው የፍርድ ቀን በግሬቪስ ተገደው የተደፈሩ ሴቶች ፍርድ ቤት ተገኝተው ነበር። እናም ሕይወታቸውን አበላሽቶባቸዋልና እነሱ እያለቀሱ ረገሙት። በመጨረሻም ትሮይ ግሬቪስ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነም። የሻኖን እናት የወጣቷ ልጃቸው ደፋሪና ነፍሰ ገዳይ በሕይወት ይያዛል ብለው አስበው አያውቁም ነበር። መያዙ ሌሎች ሴቶች እንዳይደፈሩ፣ እንዳይገደሉ ሌሎች ሴቶች እናቶች እንዳያለቅሱ ያደርጋል ይላሉ። ወላጆቿ እሷ እንደሞተች አያስቡም። በሕይወት እንዳለች ሁሉ መኝታ ቤቷን ይንከባከቡታል። ሽልማቶቿ፣ መጽሐፍቶቿ፣ ፎቶዎቿ ቦታ ቦታቸውን ይዘው ይታያሉ። ሰላም።